ተነባቢው ዘ ኢኮኖሚስት መጽሔት ላሰራጨው ሰፊ ሀተታ የአዲስ አበባ ታሪካዊ ልብ ፒያሳ እየፈረሰ ነው የሚል ርዕስ ሰጥቶታል። የቀን ሰራተኞች የውሃ መስመሮችን ሲያነሱ የወዳደቁ የኤሌክትሪክ ኃይል ተሸካሚ ምሰሶዎች እዚህም እዛም ይታያሉ። በተንቀሳቃሽ ምስል ወደ ኋላ እየተመለከተን ይመስል የአንድ ህንፃ ጡቦች አንድ በአንድ እየተነሱ ነው። ሱቆች በዶዘር እየፈራረሱ ሲሆን መኖሪያ ቤቶች ደግሞ ይህ እጣ ቀድሞ ደርሷቸዋል ይላል ዘገባው። ይህ የአዲስ አበባ መፈራረስ ነዋሪዎቿ ከሚያስታውሷቸው እጅግ የከፋው ነው። እረፍት የለሽ ሲል የጠራቸው ጠቅላይ ሚኒስትር አብይ አህመድ አዲስ አበባን እስካልቀየርን ድረስ የምንፈልገውን ያህል የውጭ ሀብት ማግኘት አንችልም ያሉበትን ንግግራቸውን አስታውሶ የውጭ ዜጎች ንብረት እንዳያፈሩ የሚከለክለውን ሕግ ለመሻር ማቀዳቸውንም ይገልጻል። ይህንን በማድረጋቸውም ዱባይ ያገኘችውን ተብለጭላጭ ገንዘብ ለማግኘት ያልማሉ በማለት ወርፏቸዋል። የከተማ አስተዳደሩም ቢሆን የዕለት ተዕለት አጀንዳው የከተማዋን የመንገድ ኮሪደር ማሳመርና የብስክሌት መንገዶች መገንባት ላይ ነው። ነገር ግን ይላል ዘ ኢኮኖሚስት ዘገባውን ሲቀጥል፣ ነገር ግን እየፈረሱ ያሉት ህንጻዎች ብቻ ሳይሆኑ ከተማዋ ምንድናትና ለማናት የሚሉ ሀሳቦችም ናቸው ይላል። በ1878 ዓመተ ምህረት በእቴጌ ጣይቱ ብጡል የተመሰረተችው አዲስ አበባ ውስጥ የሚገኘው ፒያሳ ለግሪኮች፣ አርመኖችና ጣሊያናውያን እንዲሁም ኢትዮጵያውያን ነጋዴዎች፣ ላባደሮችና የመንግስት ሹማምንት መናኸሪያም ነበር። በፒያሳ ጎዳናዎች ላይ ብዙ ትውልድ ከከተሜነት ጋር ተዋውቋል የሚሉት ደግሞ በፒያሳ ዙሪያ መጽሐፍ ጽፈው ያሳተሙት የበርሚንግሃም ዩኒቨርሲቲው ማርኮ ዲ ኑኒዞ ናቸው። ጥገና ያስፈልጋቸው በነበሩት ህንጻዎች ውስጥም ቢሆን ጥንት የነበረው የንግድና ከተሜነት መንፈስ አሁንም ቢሆን በዘመን ትግል ሳይደበዝዝ ይታይ ነበር። ነገር ግን እድገትን አዲስ ሊያስገነቡ ባሰቡት ግዙፍ ቤተ መንግስት ስር በሚታዩ ትልልቅ ፓርኮች፣ አብረቅራቂ ሙዚየሞችና አብለጭላጭ ሆቴሎች ግንባታ የሚለኩት አብይ ለከተማዋ ሌላ እቅድ አላቸው። በቅርቡ የተገነባውና ከህብረተሰቡ እምብዛም አዎንታዊ ምላሽ ያልተሰጠው ሲል የገለጸው የአድዋ ድል መታሰቢያ ሙዚየም ግዙፍ ግድግዳዎች ከውጭ በኩል ያለውን የመፍረስ ሂደት አያስተጋቡም። በጉዳዩ ላይ ምንም ማድረግ እንደማይችሉ ተገልጾላቸው ከፒያሳ የተፈናቀሉት ወደ 11 ሺህ የሚጠጉ ነዋሪዎቿ በድንገት ውጡ ከተባሉባትና እድሜ ልካቸውን ከኖሩባት መንደር ለመውጣት በብዛት ከ2 ሳምንታት የበለጠ የጊዜ ገደብ አልተሰጣቸውም። እንደሚሰጧቸው ቃል ተገብቶላቸው የነበሩት የጋራ መኖሪያ ቤቶች ተሰርተው እንዳላለቁና ቤት ተከራይቶ ለመኖር ከአቅማቸው በላይ ስለሆነባቸው ከፍተኛ ችግር ላይ እንደሚገኙም ይናገራሉ። ስሙ እንዳይጠቀስ የፈለገ አንድ ነዋሪ ካሳለፋቸው ነገሮች ሁሉ በላይ የሚያሳዝነው ሰፈሩ ሊፈርስ በነበረ ቀን በሰፈሩ አረብቦ የነበረው አስፈሪ ጸጥታ ነው ይላል። ምንም እንኳን ለውጦቹ አስፈላጊ ቢሆኑም ነገር ግን ለውጦቹ የሚደረጉበት መንገድ አግባብ መሆን አለበት ሲሉም አንዳንድ ነዋሪዎች ያስረዳሉ። ሀብታምም ሆነ ድሃ አንድ ላይ ይኖርባት የነበረችው አዲስ አበባ አሁን ግን የከተማ መሀል ንጽህና አጠባበቅ በሚል የከተማዋ በጎ ልምዶች እየተቀየሩ ነው የሚሉት ደግሞ የኦክስፎርድ ዩኒቨርሲቲው ብሩክ ተረፈ ናቸው። ባለፈው ዓመት ሱቄን ለማሳደስ 300 ሺህ ብር አውጥቼ ነበር ያለው የአዲስ አበባ ነዋሪ ሱቁ እንደሚፈርስበት ተነግሮታል። በዚህ ምክንያትም ከእንግዲህ አዲስ አበባ ውስጥ ተስፋ የለኝም፣ ሀብታም ካልሆንክ መኖር የማትችልባት ከተማ ሆናለች ሲል ምሬቱን ገልጿል። ከዘ ኢኮኖሚስት እስከ ፎሪን አፌርስ፣ ከዘ ጋርዲያን እስከ ፍራንስ 24 ስለ ፒያሳ ፍርሰት፣ ስለ ትዝታዎች ክስመትና ስለ ታሪክ ውድመት ብዙ ቢጽፉም ጠቅላይ ሚኒስትር አብይ አህመድና የመዲናዋ ከንቲባ አዳነች አቤቤ የማፍረስ ዘመቻ ወይንም በእነርሱ አጠራር የመንገድ ኮሪደር ልማት ያሉት ጠቀሜታዎች ሁልቆ መሳፍርት የሌላቸው መሆኑን ደጋግመው ተናግረዋል። የአዲስ አበባ ታሪካዊት ልብ ፒያሳ ግን እየፈረሰች ነው። ነዋሪዎቿም ከነድባቴያቸው ተስፋ ማጣታቸውና ገንዘብ ያለው ካልሆነ እንደ አብዛኛው አዲስ አበባ ለፍቶ አዳሪ የማይኖርባት ሆናለች ሲል ያነጋገራቸውን ሰለባዎች እማኝ አድርጎ ዘ ኢኮኖሚስት ሀተታውን ቋጭቷል። ምንም እንኳን ዓለም አቀፍ መገናኛ ብዙኃንም ሆኑ በኢትዮጵያ ውስጥ ይመለከተኛል የሚሉ አካላት ቅርስ እየወደመ ነው በሚል ስጋታቸውን እየገለጹ ቢሆንም ነገር ግን ጠቅላይ ሚኒስትር አብይ አህመድ ከአመራሮች ጋር በነበራቸው ውሎ ማንም ያቦካው ጭቃ ቅርስ አይደለም የሚል አንድምታ ያለው ንግግር መናገራቸው አይዘነጋም።
ግን ማንም ያቦካው ጭቃ ሁሉ ቅርስ አይደለም። ይሄ ደግሞ የተዛባ ስሜት ያላቸው ሰዎች አሉ። የኢትዮጵያ ቅርስ ላሊበላ ነው። የኢትዮጵያ ቅርስ አክሱም ነው። የኢትዮጵያ ቅርስ ሶፍ ዑመር ነው። የኢትዮጵያ ቅርስ ሀረር ግንብ ነው። ዝም ብለን የትውስት ነገሮችንም ቅርስ እያልን በፍርድ ቤት በምናምን የምናስተጓጉል አይነት አካሄድ መቀበል ማስተናገድ ተገቢ አይደለም። Important ነገሮች አሉ መጠበቅ ያለባቸው። ዝም ብሎ ግን ጭቃ እያቦካ የለጣጠፈው ሁሉ ቅርስ ነው አትንኩብኝ እያለ ደግሞ እድገታችንን እንዲያበላሽ መፍቀድ ተገቢ አይደለም እና balance መጠበቅ አለበት።